ዛሬ እንግዲህ ማርክ ተገኝቶ አትድከሙ፣ በእኔና በሄሉ መካከል ምንም የሚለወጥ ነገር የለም በማለት እንግዲህ ነበር መልእክቱን ያስተላለፈው። ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? ነኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉም ሰላም ሁሉ መልካም ነው። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እንግዲህ ለቤቴ አዲስ የሆናችሁ፣ ለቻናሌ አዲስ የሆናችሁ ለምታበረታቱኝ አመሰግናለሁ። አዲስ የሆናችሁ ደግሞ ቤተሰብ አድርጉኝ ማለት ነው። ቪዲዮዋንም በ like ጀምሩ ከወደዳችሁ ከተመቻችሁ ብቻ ማለት ነው። ችግር የለውም ማለት ነው። ዛሬ እንግዲህ ብዙዎቻችሁን ሲያስጨንቃችሁ ለአድናቂዎቻችሁ በተለይ ለማርክና ለሄሉ አድናቂዎች ስትጨነቁ ስትጠበቡ ለነበራችሁ ያው አዲስ ቪዲዮ ይዤ መጥቻለሁ። እሱም ምንድን ነው እንግዲህ ማርክ ትናንትና ጀምሮ ጠፍቶ ቤተሰብንም አስጨንቆ ነበር። ስለ ሄሉም የተጨነቃችሁ አላችሁ። ሄሉ እንግዲህ በቤተሰብ በወንድሟ በኩል እንግዲህ በወንድ በኩል ጠይቀ ነው ሄሉ ደህና እንደሆነች ሰላም እንደሆነች እንግዲህ አስተላልፈዋል ማለት ነው። የማርክ ጉዳይ የብዙዎቻችሁ አጨናንቋቸዋል ማለት ነው። ማርክም ደህና ነው እንግዲህ አንድ ጫካ ተኝቶ፣ ያው ጫካ የሚባል አይደለም አረንጓዴ ቦታ ነው ግን እና እዛ ተኝቶ ተገኝቷል ማለት ነው። እነ ኤፍሬም ሄደው እንግዲህ አግኝተውት ለመዳም ቅመሞችም ለአድናቂዎችም ለተጨነቃችሁ ለተጠበባችሁ በሙሉ እንግዲህ መልእክትም አስተላልፈዋል። በመጀመሪያ መግቢያቸው ላይ አትጨነቁ፣ እነሱ ደህና ናቸው፣ እናንተ ወደ ስራችሁ ግቡ፣ የሚለወጥ ነገር የለም፣ በአንድ ልቦናችሁ ስራችሁን ስሩ፣ ባካችሁን አትጨነቁ ብለዋል ማለት ነው። ያው እንግዲህ ማርክም ተገኝቶ እንግዲህ መልእክቱን አስተላልፈዋል። አትጨነቁ፣ ጊዜም ያስፈልገኛል፣ በእኔና በሄሉም በኩል ምንም አይነት አይለወጥም፣ ምንም የሚለወጥ ነገር የለም፣ እግዚአብሔር ያመጣው ነገር ነው፣ እኔ አምኜ ተቀብየዋለሁ። እግዚአብሔር ያመጣው ከአንዱ ከህይወታችን ዋናው part ፈተና ዋናው ይሄ ነውና እንግዲህ አምኜ ተቀብያለሁና አትጨነቁ፣ አትድከሙ፣ እባካችሁን ከተቻላችሁ ጊዜ ስጡኝ ወደ ራሴ ልመለስበት በማለት ነበር መልእክቱን ያስተላለፈው። ያው እንግዲህ የለምለም ወንድምም ኤፊም እንግዲህ ተቆጥቷል። ምንድን ነው ማርክ ካልሆነ አይሆንም ነው ምንድን ይሄን ያህል መዝረክረክ፣ ቤተሰብንስ እንደዚህ ጠፍቶ ማስጨነቅ ምን የሚሉት ነገር ነው ብሎ እንደ ወንድምም እንደ ቤተሰብም እንደ ጓደኛም እንግዲህ መክሮት ዘክረውት እንግዲህ ወደ ቤት ይዘው ተመልሰዋል ማለት ነው። ያው እግዚአብሔር ያመጣው ነገር ነው። እኔ አምኜበት ተቀብዬዋለሁ። ይሄ የማይፈታ ጉዳይ ነው። ምንም በእኔና በሄሉ በኩል ምንም የማይፈታ ነገር ነው ይሄ። ስለዚህ እኔ አምኜ ተቀብያለሁ። የጠፋሁት ደግሞ ለራሴ ጊዜ ስለሚያስፈልገኝ ነው በማለት እንግዲህ መልሷል ማለት ነው። ለተጨነቃችሁ ለተጠበባችሁ በሙሉ ማርክ ደህና ነው፣ ሄሉም ደህና ናት። በተለይ አድናቂዎች፣ የማርክና የሄሉ አድናቂዎች እባካችሁን የመዳም ቅመሞች እንደው ለተጋባውም ለተለያየውም ለተገናኘውም ተጨንቃችሁ አልቅሳችሁ እንቅልፍ አጥታችሁ ትችሉታላችሁስ? እውነቴን ነው ምላችሁ፣ እግዚአብሔር እውነቴን ነው። ለእናንተስ ማን ነው የሚያስበው? ለሁሉ ተጨንቃችሁ ትችሉታላችሁ? አረ ለራሳችሁ አስቡ፣ ለራሳችሁ ጊዜ ስጡ። እነሱ ምንም አይሆኑም። ምንም የቤተሰብ ጉዳይ ከሆነ ምንም ማድረግ አይቻልም። እነዚህ ልጆች ፈጣሪ ፈቅዶ እውነት ከሆነ አንድ ሆነው ጥንድ ሆነው እንደ በፊታቸው አምሮባቸው ደስተኛ ሆነው ቢመጡ አንድ ላይ ደስ ይላል። ግን ተለያዩ ማለት አይገናኙም ማለት አይደለም። ምናልባት ፍቅረኛሞች እንዳይሆኑ ያደረጋቸው የቤተሰብ ጉዳይ ይሆናል። ስጋ ዝምድና ሊኖራቸው ይችላል። የሆነ ምክንያት ይኖራቸዋል፣ የቤተሰብ ጉዳይ ከሆነ ማለት ነው። ይህንን ደግሞ እነሱ ተወያይተው የሚፈቱት ነገር፣ ሄሉም በራሷ መንገድ ህይወቷ የምትጀምርበት፣ እሱም እንደዛ ህይወቱ የሚጀምርበት መንገድ ለራሳቸው ጊዜ ሰጥተው አመቻችተው ይመጣሉ ብዬ ነው እኔ የማስበው ማለት ነው። ግን ወደ በአንድ ህይወት ሌላ ህይወት ውስጥ ይገባሉ ብዬ አላስብም። ግን ደግሞ ያጋጥማል። ብዙዎቹ ከተዋደዱ እስከ እኮ አብሮ አይኖርም። የእነሱ እንደውም ያው ቤተሰብ መሆን ነው እና በእህትነት በወንድምነት መቀጠል ይችላል። እና እናንተ የመዳም ቅመሞች ለማብላችሁ ነው የምትጨነቁት? አድንቁ፣ ውደዱ። አዎ ማርክ ሲጠፋ ተጨነቁ። ግን ቤተሰብ አለው እኮ፣ በዙሪያ የሚፈልገው ቤተሰብ አለው። ሄሉም እኮ ቤተሰብ አላት በዙሪያ የሚፈልጋት። እናንተ ማን ይፈልጋችኋል? በስደት ተጨንቃችሁ ተጠባችሁ ተንገላታችሁ ተፋታ ላሉ ሁሉ ተጨንቃችሁ ሲወደዱም ደስ ብሏችሁ ደስ ይላል። እውነት ነው፣ ደስ ይላል። ሲፋቀረው የወጣቶች ፍቅር ማየት ደስ ይላል። ግን ካልሆነ እግዚአብሔር ካልፈቀደ ደግሞ ያው ህይወት ይቀጥላል። ምንም ችግር የለውም እኮ፣ እውነቴን ነው። እኔ እንደምለው ቀላል አይደለም ፍቅር፣ ልክ ነው። ግን እናንተ ይሄን የምትጨነቁት ለምንድን ነው? እነሱ የራሳቸው ጊዜ ያስፈልጋል። ማርክም እንዳለው እባካችሁን ጊዜ ስጡኝ እያለ ነው። ጊዜ ስጧቸው፣ ወደ ራሳቸው ይመለሱ፣ ራሳቸውን ያዳምጡ።
ተው እንጂ አታስጨንቋቸው። እውነት ልጁ እንደውም በጣም ቆንጠጥ ያለ መልእክት ነው ያስተላለፈው ለአድናቂዎች ማለት ነው። ስራችሁን ስሩ በአንድ ልብ ባካችሁን ያለው። እነሱ ምንም አይሆኑም፣ ወደ ራሳቸው ይመለሳሉ። ባካችሁን ስደት ያላችሁ ልጆች ወደ ራሳችሁ ተመልሳችሁ በአንድ ልብ ስራችሁን ስሩ። እነሱ ደህና ናቸው። ሄሉም አግኝተናታል፣ ደህና ናት ብለዋል። ደህና ናቸው፣ ምንም አይሆኑም። ለጊዜው ድብርት ይኖራል። የምትወዱትን ሰው ማጣት ያስጨንቃል። ከጊዜ በኋላ ወደ ራሳቸው ሁለቱም ይመለሳሉ፣ ወደ ቻናላቸውን በሰላም ይመለሳሉ። ስለዛ የመዳም ቅመሞች እባካችሁን ተው ተው። እኔ እኮ ታሳዝኑኛላችሁ ጌታን ማርያም በጣም ነው የምታሳዝኑኝ። እንዲህ ተጨንቃችሁ እንዲህ ለስንቱ ተጨንቃችሁ ትችሉታላችሁ? ለስንቱ ተጠባችሁ። ለእናንተ እኮ የሚጨንቅ አንድ ሰው የለም። እግዚአብሔርን አንድ ሰው በተለይ ስደት ላሉ እህቶቻችን አንድ ሰው የሚጨነቅላቸው የለም። እነሱ ግን ለሁሉ ነገር ተጨንቀው የሀገር ሰላም ሲጠፋ ተጨንቀው በዩቱብ ፍቅረኛ ሆነው መጥተው ሲለያዩ ሲያለቅሱ ሲያዩ ተጨንቀው ተጠበው እንደው ለሁሉ ነገር ተጨንቃችሁ ትችሉታላችሁ። አረ እህቶቼ ለራሳችሁም ጊዜ ስጡ፣ ወደ ራሳችሁም አስቡ። ይህን ነው የምለው። በቃ ጨርሻለሁ። እውነቴን ነው።